ኢትዮ ማዕድ።
ኢትዮ ማዕድ።
ባፋም መልቲሚዲያ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ጋር በትብብር የሚያቀርበው ልዩ የመዝናኛና የቁም ነገር ዝግጅት ኢትዮ ማዕድ።
በወቅታዊ ሁነቶች፣ የጠቅላላ እውቀት ግንዛቤውን በሚያሳድጉ መረጃዎች፣ በስፖርት ወሬዎችና ለእርስዎ ተዝናኖት በሚመጥኑ ልዩ ልዩ ጉዳዮች ላይ የሚያተኩር የተሟላ የመረጃ ማዕድ።
ኢትዮ ማዕድ።
ይሳተፉ፣ አብዝተው ያትርፉ።
ይሸለሙ፣ ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣
ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት አየር ላይ ይውላል።
ለዛ ባለው አቀራረብ ኢትዮ ማዕድ።
የሚያዳምጡት ብቻ ሳይሆን የሚሳተፉበት ፕሮግራም።
ኢትዮ ማዕድ።
ሰላም ሰላም ሰላም፣ ጤና ይስጥልኝ አድማጮቻችን፣ እንደምንሰነበታችሁ። ሰላም ለእናንተ ይሁን። ሰላም ለሀገራችን፣ ሰላም ለውዲቷ ሀገራችን። ኢትዮ ማዕድን በማዘጋጀት እኔ ፈለቀ ደምሴ፣ ሚካኤል ደጀኔ፣ እንግዲህ ደግሞ የዕለቱ እንግዳ ሚኪ አስረዳዋን ከኛ ጋር አለ። ቴክኒኩን በመቆጣጠር ህይወት አሰፋ። እስከ ምሽት 4 ሰዓት ከእናንተ ጋር እንዘልቃለን። ሀሳብ፣ አስተያየቶች፣ ጥያቄዎቻችሁን በ0966 21 64 64 ስልካችን በኢትዮ ማዕድ የፌስቡክ page ን ይላኩልን። በባፋ መልቲ ሚዲያ እየተዘጋጀ ወደ እናንተ የሚደርሰው ኢትዮ ማዕድ ወደ እናንተ መድረሱን ቀጥሏል። እንግዲህ የተዳፈነው የአትሌቲክስና የኦሎምፒክ ውዝግብ መንደድ ጀምሯል። በቶኪዮ ኦሎምፒክ የነበረው የአትሌቲክስ ውዝግብ በኦሪገኑ የዓለም አትሌቲክስ ሻምፒዮና ጥላ እንዳያጠላ ተፈርቷል። ጥርሷን ለመሰራት ሆስፒታል ያቀናችው ግለሰብ የፈረስ ጥርስ ተተከለብኝ ስትል ቅሬታዋን አሰምታለች። የበረራ አገልጋዮች ሆስተሷ ላይ ቡጢ የሰነዘረችው ተሳፋሪ እንግዲህ ችግር ገጥሟታል። ምን ገጠማት ወደ በኋላ ምናየው ይሆናል። እንግዲህ እነዚህንና የተለያዩ ስፖርታዊ መረጃዎች ከሻምፒዮንስ ሊግም እንዲሁም ከአፍሪካ ሻምፒዮንስ ሊግ ጋር አያይዘን በኢትዮጵያም ብሔራዊ ቡድን ጋር አያይዘን የተለያዩ መረጃዎችን ወደ እናንተ እናደርሳለን።
ኢትዮ ማዕድ የሚያዳምጡት ብቻ ሳይሆን የሚሳተፉበት ፕሮግራም ኢትዮ ማዕድ።
አድማጮቻችን ተመልሰን መጥተናል። እንደተለመደው በ0966 21 64 64 ስልካችን text አድርጉልን። እስቲ እንግዲህ ከአትሌት ገዛኸኝ አበራ ጋር የነበረን ቆይታ አዳምጠን እንመለስ። Hello
Hello፣
ገዛኸኝ እንደምን አለ?
እግዚአብሔር ይመስገን።
አትሌት ገዛኸኝ አበራ በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ አሁን ያለው የስራ ድርሻ ምን ይመስላል? እስኪ ከአንተ እንስማው።
በኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ፕሬዝዳንት እና የቴክኒክ ሰብሳቢ ነኝ።
ጥሩ፣ እንግዲህ ባለፈውም ብዙ ስራዎችን ሰርተናል በጋራ በኦሎምፒክ፣ የጃፓን ኦሎምፒክ፣ የቶኪዮ ኦሎምፒክ ከመደረጉ በፊት። ሆኖም አንዳንድ ችግሮች እንደተፈጠሩ ይታወቃል። አሁን ደግሞ ከፊታችን ሀገራችን የምናስጠራበት ትልቅ ውድድር ይጠብቀናል፣ የኦሪገን ውድድር እና አሁን ምንድን ነው ዝግጅት ላይ ናችሁ? ዝግጅቱ ምን ይመስላል ባጭሩ?
እንግዲህ እንደሚታወቀው ከአጫጭሮቹ ጀምሮ እስከ መካከለኛው እስከ ማራቶን ድረስ ያሉት አትሌቶቻችን almost የማራቶኖችን ሚኒማ ያሟሉትን አትሌቶች ወደ ሆቴል አስገብተናል። እንደገና ደግሞ ሚኒማ በ10,000 ሜትር ሚኒማ የሌላቸውን ዓለም ላይ እንደሚታወቀው 10,000 ሜትሮችን ውድድሮችን ያው ተሰርዟል። ብዙ 10,000 ሜትር ውድድሮች የሉም። በሂንግሎ ላይ በምናደርገው በ5 እና በ6 ማለት ነው አሁን ከፊታችን ማለት ነው ውድድሮችን እናካሂዳለን። እዛ ላይ እንግዲህ ሚኒማ የሚያመጡትን አትሌቶች ከዛ ወስደን እዚህ ያሉትን ያላቸውን አትሌቶች አንድ ላይ አድርገን ለዝግጅቱ እንግዲህ በጣም ጥሩ ሁኔታ ላይ ነው ያለነው እላለሁ። ፈልኝ
ኦሪገን እንግዲህ የዓለም አትሌቲክስ ሻምፒዮና ከመጀመሩ በፊት አሁን ዋናው ትኩረታችን መቼም አንድ ውድድር ሲደረግ ገዚህ ሰላም ያስፈልገዋል፣ በነፃነት መስራት ያስፈልጋል። አሁን ግን ምናልባት የተዳፈነ እሳት መስሎ በአትሌቲክስ ፌዴሬሽን እና በኦሎምፒክ ኮሚቴ በኩል የሆነ የነገር የተጀመረ ይመስላል። እንደባለፈው እርቅ መስሎን ነበር፣ እርቅ ገቡ ምናምን ሲባል ብዙ ሰው ተዘናግቶ ነበር። እኛ ግን ከ15 ቀን ከ20 ቀን በፊትም አንዳንድ ቪዲዮዎች ተለቀቁ ተብሎ እሰጥ አገባ ሲመጣ አሁንም ቀድሞ መሰራት አለበት፣ ሰላም መውረድ አለበት። አንድ ውድድር በሰላም እንዲጠናቀቅ ውጤት ለማምጣት አትሌቱም አዘጋጅ አካሉም ሰላም ማግኘት አለበት እና አሁን ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ውድድር እያካሄደ ነው በአዋሳ ላይ። ይህንን እናንተም ተቃውሟችኋል። ሌሎች ክልል እንትኖችም ፌዴሬሽኖችም ጥሪ አልደረሰንም ይላሉ አመራሮቹ። ሆኖም ግን ውድድር አሁን በእግር ኳሱም በአትሌቲክሱም አዋሳ ላይ ውድድር እየተደረገ ነው። ይሄንን ደግሞ እናንተ እንደማትቀበሉት በድረገጻችሁም ላይ ገልጻችኋልና ምንድን ነው ይሄ ችግር እንዴት መጣ ተመልሶ?
ፈሌ ሲጀመር እኔ የማይገባኝ ነገር እርቅ የሚባል ነገር ነው የማይገባኝ። ይሄ እኛ ከኦሎምፒክ ኮሚቴ ጋር ካለው አመራሮች ጋር ችግር የለብንም እንደ ፌዴሬሽን ማለት ነው፣ እንደ ኢትዮጵያ አትሌቲክስ ፌዴሬሽን። ነገር ግን አሰራሮቹ የመደበላለቅና የአንዱ mandate አንዱ የመውሰድ ሁኔታ ካልሆነ በስተቀር personal ማንም ሰው ላይ ማንም ሰው እኛ ችግር የለብንም። እርቅ የሚባለው ነገር የስራ ድርሻ ያለማወቅ በሚለው ቢስተካከል ብዬ አስባለሁ። ከዚህም እንደ መነሻነት ስንነሳል ባለፈው በሚኒስቴር መስሪያ ቤት ደረጃ ያሉት ከላይ እስከ ኮሚሽን መስሪያ ቤት ያሉት እኛንም እንደገና ደግሞ ኦሎምፒክ ኮሚቴንም ለግል ሰብስበውን ያሉትን ችግሮች ፍንትው ያለ ችግሮችን አውጥተው አጥንተው አይተው እንደገና ከኦሎምፒክ ቻርተር ጋር አገናኝተው ካዩ በኋላ
ሚኒስቴር መስሪያ ቤቱ ማለት ነው።
ሁለቱንም ተቋማት በዚህ በካፒታል ሆቴል ስብሰባ ተደረገ። ከዛ ስብሰባ ከተደረገ በኋላ ከሁለታችንም የወሰዱትን ሀሳቦች ሚኒስቴር መስሪያ ቤቱ ከወሰዱት በኋላ ምንድን ነው የተደረገው? የኦሎምፒክን ቻርተር አዩና ምንድን ነው የኦሎምፒክ mandate፣ ምንድን ነው የኢትዮጵያ አትሌቲክስ ፌዴሬሽን mandate የሚለውን ነገር ፍንትው አድርጎ ባለ 15 አንቀጽ ልበለው የስራ ክፍፍሎችን ቁጭ ባደረገ በፕሮጀክተር ስብሰባው ላይ አንድ በአንድ ውይይት አደረግንበት። እነሱ ይዘው የመጡትን እያንዳንዷን ነገር አንደኛ ይሄ ሁለተኛ ይሄ ብለው እስከ 15 ተራ ቁጥር ያሉትን mandate ኦቻችንን መደበላለቁን አይተው ሁላችንም የየራሳችን ሂስና የኃላፊነትና ግዴታ ይዘን መውጣታችን ያው የ2 ሳምንት ትዝታችን ነው ማለት ይቻላል። እና እናንተ ምናልባት ተገኝታችሁበት ከሆነ እዛ ላይ እንደተባለው ሁሉም የትኛው በየትኛው percent የትኛው ነው ችግር ያለበት የሚለው ነገር ሚኒስቴር መስሪያ ቤቱና እስከ ኮሚሽን እስከ ታች ድረስ ያለው ሁሉም ፍንትው አድርጎ ካዩ በኋላ ሂስ ተሰጥቶ ባለው ነገር ካሁን በኋላ መሆን ያለበት በዚህ manual ውስጥ ነው የምትሰሩት፣ የአንዱን ስራ አንዱ መቀማማት የለበትም የሚለውን ነገር ይህን ካስረዱን በኋላ እውነትም ያው ጥሩ ነው፣ ያው አካሄዱ በዚህ መሆን አለበት ብለን እኛም አምነንበት ያለፈው ነገር አልፏል። Mandate ኦቻችንን ይዘን ከዛ ቤት ከስብሰባው ተበተነ፣ ከዛ ቤት ወጣን ማለት ነው።
እንግዲህ የዛን ጊዜ ይሄ ኦሎምፒክ ኮሚቴ አሁን እያወዳደረ ያለው በሐዋሳ ውድድር ምንም ሀሳቡም ጥንስሱም አልነበረም በዛን ጊዜ ስትገናኙ።
የተነሳ ጉዳይ የለም እዛ ላይ።
ከዛ በኋላ ነው አሁን ይሄ የተጀመረው።
በወሬ ደረጃ no፣ በወሬ ደረጃ ሰምተናል። በወሬ ደረጃ ምንድን ነው የሰማነው? Official ደብዳቤ ለእኛ አልደረሰንም። ባልደረሰ ነገር ላይ ደግሞ እጅን አስገብተህ እንዲህ ነው እንዲህ ነው የሚለውን ነገር ምንም ነገር ማለት ስለማትችል እኛ ዝምታውን መረጥን፣ እንደ ኢትዮጵያ አትሌቲክስ ፌዴሬሽን ማለት ነው። ነገር ግን ጉም ጉም የሚባለው ውጭውን ኮሚሽነር የክልል ኮሚሽነር መስሪያ ቤቶቹን ሰብስቦ የወጣቶች ኦሎምፒክን ጨዋታዎችን ሐዋሳ ላይ አካሄዳለሁ ብሎ በባህር ዳር ላይ ምናልባት ባልሳሳት የዛሬ 3 ሳምንት እና አንድ ወር አካባቢ Exact ቀኑን ባላውቀው እንደዛ እንደተካሄደ በወሬ ደረጃ ሰምተን ነበረ። ይሄ ሲሆን እንግዲህ እኛ በወሬ
ባህር ዳር ላይ ማን ነበር ያዘጋጀው?
ይሄን ከስብሰባውን ያዘጋጀው ኦሎምፒክ ኮሚቴ መሰለኝ። እንግዲህ እዛ ቦታ ላይ ይሄ ወሬ ነው እንግዲህ ምናልባት ልትደርሱበት ትችሉ ይሆናል። በወሬ ደረጃ የሰማነውን ነገር ነው ማውራን። ስለዚህ ከዛም በኋላ ምንድን ነው የሆነው? እውነትም ይሄ ነገር ገፍቶ መጥቶ ከዚህ በኋላ ምንድን ነው የሆነው? ሐዋሳ ላይ የወጣቶች ኦሎምፒክ እናካሄዳለን፣ መላ ወጣቶች ኦሎምፒክን እናካሄዳለን የሚል ሀሳብ መጣ። ሰማን። ምንም ነገር ደብዳቤ የደረሰን ነገር የለም። ከዛም በኋላ በእያንዳንዱ አንድ ሁለት የእኛም ባለሙያ በተናጠል ማለት ነው ደብዳቤ ደርሶናል የሚለውን ከፍተኛ ባለሙያ በፌዴሬሽን ውስጥ ያሉትን ሁለት ባለሙያዎች ደብዳቤ ደረሰን የሚል ነገር ሰማን።
ለፌዴሬሽኑ ሳይደርስ ማለት ነው።
ለፌዴሬሽኑ ሳይደርስ። አዎ።
በግላቸው ነው የተጠሩት?
አዎ፣ በግል። እነኚህ ባለሙያዎች በፌዴሬሽኑ ውስጥ ሰራተኞች ናቸው። ከዛም በኋላ ይሄ ምንድን ነው official ለእኛ ሲደርስ ነው እናንተም ባለሙያ አከሌ ይምጣልን የሚል ነገር እነሱ mandate ም የላቸውም። የስራውም አካሄድ እንደዚህ አይነት ነገር አይደለም። ስለዚህ ይሄ መሆን የለበትም የሚለውን ነገር ፌዴሬሽኑ የራሱን አቋም ወሰደ። ለምን ማንም ሰው ከኢትዮጵያ አትሌቲክስ ፌዴሬሽን ስር ያሉትን ሰራተኞች ማንም ሰው ማዘዝ ስለማይችል እኛና እኛ ብቻ ነን ማዘዝ የምንችለው፣ መመደብን መላክም የምንችለው ስለሆነ ማለት ነው።
እንደ አሰራር ማለት ነው።
ግን ነገሩ ቀጠለ። እውነትም እውነት እየሆነ ወጣ። አሁን ያሉት ነገሮች እንግዲህ ሐዋሳ ላይ ብዙ ክልሎች ወደዛ እንደሄዱ በወሬ ደረጃ ሰምተናል። ስለዚህ እንደ ክልል እንደ mandate ኣችን ደግሞ ኢትዮጵያ አትሌቲክስ ፌዴሬሽን እንደ ፌዴሬሽንነቱ የክልል ውድድሮች ከክልሉ ውጪ ሁለት ክልሎች ከአንድ ክልል የሆነውን ውድድር ፌዴሬሽኑ እውቅና ውጪ ማወዳደር እንደማይችሉ ቻርተሩ ይገልጻል። Already የማህበራት እኛ የተደራጀንበት አካሄዶች ይገልጻል። ስለዚህ በምን መስፈርት ላይ እያንዳንዱን ዳኛ እንደገና ደግሞ አትሌቶችን ተወካይ በፌዴሬሽኑ ስር ነው ያሉት፣ የአትሌቶች ማህበር በፌዴሬሽኑ ስር ነው ያሉት፣ የአሰልጣኝ ማህበር በፌዴሬሽኑ ስር ነው ያሉት፣ እንደገና ደግሞ የዳኞች ማህበር በፌዴሬሽኑ ስር ነው ያሉት። እነኝም በፌዴሬሽኑ ስር ያሉትን ተቋማት ወይም ማህበራትን ማዘዝ የሚችለው ኢትዮጵያ አትሌቲክስ ፌዴሬሽን ነው፣ በአትሌቲክሱ ዘርፍ ማለት ነው። ይሄ ባልሆነበት እንዴት ነው ክልሎች ከክልል ጋር አትሌቶች ሰብስበው እንዴት ሊያወዳድር ይችላል? የትኛው ባለሙያ ነው የሚለውን ነገር እኛ already ወደ ዋናው ይሄ መሆኑ በትናንትና ዕለት ነው ባልሳሳት መክፈቻ ስነስርዓት ተደርጓል አሉ። አሁን ባለን መረጃ እንግዲህ ከዛም አንዳንድ መረጃዎች በሚወጡበት እንትነት already ባለሙያዎች ስለሌሉ ማማንን ማካሄድ ማነው ባለሙያዎች ስለሌሉ እስካሁን እስከ አሁን እስከተደዋወልንበት ጊዜ ሰዓት ምንም ውድድሮች በአትሌቲክሱ በኩል እንዳልተካሄደ ነው የሰማሁት ማለት ነው።
Okay፣ እንግዲህ አሁን ምንድነው ኦሎምፒክ ኮሚቴ ይሄን ውድድር የማዘጋጀት mandate እንደሌለው ነግረውናል። እርስዎ ይሄንን mandate ከሌለው እናንተ ለሚመለከተው ለበላይ ለሆነው ስፖርቱን በበላይነት ለሚመራው አካል አሳውቃችኋል?
በትክክል አሳውቀናል። አሁንም post አድርገን እንትን ላይ ድረገጻችን ላይ ይገኛል። እንደገና ደግሞ already ደብዳቤ ተጽፏል። ይሄ
ምን መልስ አገኛችሁ ከዛ?
ይሄ ውድድር ከኛ እውቅና ውጪ ስለሆነ እኛም ማናውቀውና ደብዳቤም ያልተጻፈልን መሆኑን ገልጸናል። እስካሁን ምላሽ የተሰጠበት ዛሬ ነው ይሄ ነገር የሆነው። ምላሽ የተሰጠበት የለም። እንግዲህ ምናልባት ነገ ተነገ ወዲያ ምላሹን ይሰጡናል ብለን እንጠባበቃለን።
ጥሩ፣ እንግዲህ ምናልባት የኛ እይታ ደግሞ እንደ እኛ ፕሮግራም መቼም ውድድር ተደረገ፣ ውድድር ጉዳት የለውም። ግን ውድድር በስምምነት ካልሆነና በሕግ አግባብ ካልሄደ አትሌቶቹንም የመረበሽ የመጎተት እዚህ ቶኪዮ ኦሎምፒክ ላይ እንዳጣነው አይነት ችግር እርስ በርስ መጓተቱ ችግር ይፈጥራልና ውጤትም ለምሳሌ ቢጠፋ ተጠያቂ አካል እንዲኖር በሰላም ነው ስራዎች መሰራት ያለባቸውና ይሄንን ምናልባት ለክልል ፌዴሬሽኖች ለሚሳተፉት አካላት ይሄን ከሰማችሁ በኋላ ደብዳቤ ጽፋችኋል?
በትክክል ጽፈናል። እሱም መጽሐፍን ብቻም ሳይሆን ፈሌ ዓለም አቀፍ ግብጽ ናት የምታዘጋጀው የሚል በእንትን ደረጃ አለ። ግብጽ ድረስ already ተጻጽፈን ፕሮግራሙን የሰማንበት ሁኔታዎች አሉ።
ምንድነው ግብጽ የምታዘጋጀው? ምኑን ነው?
እነዚህን አሁን ለምሳሌ የወጣቶች ኦሎምፒክን ከዚህ select ወይም የተመረጡትን አትሌቶች ወይም እንዳለ ስፖርተኞች መላ ጨዋታዎች ስለሆነ ከዚህ የሚወጡት ቀጥታ ግብጽ ናት የምታዘጋጀው የሚለውን ነገር ነው በወሬ ደረጃ የሰማነው። እሱን ደግሞ እኛ cross check ስናደርግ ምንም ፕሮግራም እንዳሌላቸው፣ ምንም ዝግጅትም እንዳሌላቸው እነሱ አሳውቀውናል። ያለው ነገር ይሄ ነው በተጨባጭ።
ጥሩ፣ እንግዲህ እንደ ነገሩ ይሄን ይመስላል። ያው ዋናው እኛ ወደፊት የሚደረጉ ሀገራዊ ውድድሮች ላይም ተጽዕኖ እንዳያመጣ በእናንተ በኩል እንግዲህ ከወጣቶችና ስፖርት ሚኒስቴር ወይም ከወጣቶችና ከባህልና ስፖርት ሚኒስቴር ጋር ባለፈውም ውይይት አድርጋችኋል። ከዛ በኋላ ይሄ ችግር መጥቷል። በተጨማሪ ያኔ ውይይት ስታደርጉ ምናልባት በቶኪዮ ኦሎምፒክ ላይ እናንተ ስትሳተፉ ያወጣችሁት I think ወደ 41 ሚሊዮን ብር አልተከፈለም ነበር። አንድ 10 ሚሊዮን ነው 11 ሚሊዮን ተከፍሏችኋል። አሁን ቀሪ 30 ሚሊዮን ብር ይቀራችኋል ከኦሎምፒክ ኮሚቴ ያልተከፈላችሁ ለእናንተና ይህንንስ ገንዘብ ገቢ አግኝታችኋል? ተሰጥቷችኋል ወይ? ካልተሰጠስ ወይ ድርድሩ የተደረገበት ወይም ውይይቱ የተደረገበት ወጣቶችና ባህልና ስፖርት ሚኒስቴር ያደረገው ውይይት ላይ እናንተ ጠይቃችኋል ወይ ይሄንን?
አዎ፣ ሚኒስቴር መስሪያ ቤቱን እኛ ባለው እንትንነት በግልባጭም እንደገና ደግሞ direct ለኦሎምፒክም ጽፈን ጠይቀናል። ይሄ ገንዘብ እውነት ለመናገር በዛን ሰዓት የነበረው ነገር አትሌቶች እጃችን ላይ ነበሩ። በቶኪዮ 2021 የነበረውን ኦሎምፒክ ማለት ነው። ሆቴል ስለነበሩ facility ዎች አጠቃላይ የሚችለውን ከላይ ያሉትን ነገር ሁሉ የሚችለው ኦሎምፒክ ስለነበረ በዛን ሰዓት ጆሮ ዳባ ልበስ ብለው አትሌቶቹ ከሆቴል ሊወጡብን ሲባል እንደገና አሰልጣኞቹ ሆቴሉን ጥሎ ሊወጡብን ሲሉ እኛ ይሄን ነገር በስራ አስፈጻሚ ወስነን ወደዚህ ውሳኔ አትሌቶቹ መውጣት የለባቸው፣ ኦሎምፒኩን መሳተፍ መካፈል አለብን የሚለውን ነገር እሱም ብለን ነው እንግዲህ ያንን ገንዘብ ያወጣነው። ይሄ ገንዘብ እኛም ጋር ያለው ገንዘብ በአትሌቶቹ የመጣ ገንዘብም ቢሆን እንደገና ደግሞ ኦሎምፒክ ላይ ያለውን በተወሰነ በኦሎምፒክ ደረጃ support በአዲዳስ ደረጃ support የሚደረግ ገንዘብ አለ። Amount ኡን ይሄን ያህል ባልልም በበላይነት ደግሞ 156 ሚሊዮን ለኦሎምፒክ ዝግጅት ብሎ ለኦሎምፒክ የመንግስት የሰጠው ገንዘብ አለ። ይሄ ገንዘብ እንግዲህ እዛ ኦሎምፒክ ላይ ነው ያለው። እንግዲህ አውጥቶ ሌላ ነገር ላይ ላውል ይችል ይሆናል፣ እኛ አናውቅም። እዛ cross check አድርጎ ያው እንትን ማድረግ ያስፈልጋል። ይሄ ማለት እኛም ጋር ያለው የመንግስት ገንዘብ ነው፣ እሱም ጋር ያለው እንደዛ ነው። እስከሆነ ድረስ እኛ አሁን በህግ አግባብ
እንደ አሰራር ግን እስካሁን ረጅም ጊዜ ሆነ ወደ እናንተ ያልገባበት ምክንያት ምንድን ነው? አሁን ያ ገንዘብ ወጪ ነው። ወጪ እናንተ ከአትሌቲክስ ካዝና ነው ይዛችሁ የወጣችሁት። ይሄ ደግሞ ወጪ መውጣት የነበረበት ይታወቃል፣ ከኦሎምፒክ ነው ውድድሩ የኦሎምፒክም ስለሆነ ይሄ ገንዘብ እናንተ ጋር እስካሁን ያልገባበት ምክንያት ምንድን ነው?
እንግዲህ እንደሚታወቀው እንደ አካሄድ በሚኒስቴር መስሪያ ቤት ባለፈው እንደነበረው ሳይሆን already እንደ አዲስ የተደራጀበት ሁኔታዎች ስላሉ የነበሩት በዛን ሰዓት በኮሚሽን ደረጃ የነበሩት ኃላፊዎች ያንን ነገር አላደረጉ። አሁን እንግዲህ በአዲስ ተቋቁሞ ያለው በሚኒስቴር መስሪያ ቤት እና በኮሚሽን መስሪያ ቤት ደረጃ ያሉት ያንን ነገር እውነት ለመናገር ያስከፍሉልናል ብለን እያሰብን እየጠበቅንም ነው፣ እየሄዱበትም ይመስለኛል። በዚህ ልክ ነው ያለው።
ጥሩ፣ እንግዲህ እንደ ማጠቃለያ መልእክት ካለ በአንተ በኩል።
አዎ፣ እንደ ማጠቃለያነት መልእክት ያለው ቅድም በመነሻ ላይ ያልኩት ነገር ነው። አሁን ተታርቋል ተታርቋል የሚባለው ነገር ታርቀናል አልታረቅንም ሳይሆን ያለው ነገር የስራ ስህተቶች እንደሆኑ፣ የስራ አካሄዶች እንደሆኑ፣ mandate እንደሆኑ የኢትዮጵያ ሕዝብም የሚመለከተው የድርሻ አካላት ሊገነዘበው ይገባል ብዬ አስባለሁ። ሌላው እውነት ለመናገር አሁን አንድ ነገር ላይ አካሄዱን የህግ በላይነት ሳይፈጸም ቀርቶ የመንግስት ገንዘብ ማለትም በመንግስት ደረጃ የሚያወጣውን ካለው ባጀት አንስቶ የሚሰጠውን መንግስት ይሄ ነገር ባልባሌ ቦታ ላይ ሲውል መንግስትም ይሄንን በደንብ አድርጎ መከታተል አለበት ብዬ አስባለሁ። ለምን ምንም ቢሆን እንደ አንድ ዜጋ እኛም ያሳዝነናል። ገንዘቡ በሚገባ ቦታ ላይ ቢወጣ የሚል ነገር አስተሳሰብ አለን። በሚገባ ቦታ ላይ ቢወጣ እውነት ለመናገር በዚህም ሰዓት ላይ አሁን ላይ ሆነን እንደ ሀገርም ስናስበው የነበረው ነገሮች ሁሉ የመንግስት ወጪዎች ናቸው ወደዛ የሚሄዱት ያሉት የሚወጡት ገንዘቦችና የሚወጡት ባጀት ለሱ ሰጠው እዛ ለስፖርት ማነው ለኦሎምፒክ ኮሚቴ የሚሰጠው ገንዘብ በእርግጠኝነት check balance ተደርጎ ኦዲትም መደረግ አለበት። ስለዚህ የሚወጣውም ገንዘብ ስራ ላይ መዋል መሆኑን መንግስትም መከታተል አለበት የሚለውን ነገር ለማስረዳት ነው።
ጥሩ፣ እናመሰግናለን ገዝሽ።
አሚን። በጣም አመሰግናለሁ።
እናመሰግናለን። Thank you።
አሚን።
ኢትዮ ማዕድ የሚያዳምጡት ብቻ ሳይሆን የሚሳተፉበት ፕሮግራም ኢትዮ ማዕድ።
አድማጮቻችን ተመልሰን መጥተናል። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። በ Ethiopian Sport Facebook page ላይ በለጠፍነው ሀቢብ ሱልጣን ከተክለ ሃይማኖት፣ ሰላም ተወዳጆቹ ኢትዮ ማዕዶች ፈሌና ሚኪ እንዴት አመሻችሁ? የሀገራችን አትሌቲክስ አሁንም ቢሆን በተገራና በሰከነ መንፈስ መመራት አለበት ብዬ አስባለሁ። ስፖርት በሀገር ደረጃ የሚያመጣው ፋይዳና ጥቅሙ ብዙ እንደመሆኑ መጠን አመራሮች ብዙ መስራት ይጠበቅባቸው የሚል እምነት አለኝ። ከምንም በላይ በስፖርቱ ዙሪያ ያሉ ሰዎች ከባለድርሻ አካላት ጋር በመሆን መስራት ይጠበቅባቸዋል ይላል ሀቢብ ከተክለ ሃይማኖት ኢትዮጵያን ስፖርት page ላይ በሰጠው አስተያየት። አብነት ፈርሚኖ ሊቨርፑል የሚል ደግሞ ሰላም ለእናንተ ይሁን። እኔ የምለው የእነዚህ ሁለት ሰዎች ፌዴሬሽኑ እንደ ግል ንብረት እያዩ መወዛገብ ምን ይሉታል? ካልሆነ ለምን ሁለቱንም ከአመራር ገለል አድርጎ የሚሰራ ሰው ቦታውን እንዲይዘው አይደረግም? በዚህ አካሄዳቸው በቀጣይ ከቶኪዮ ኦሎምፒክ የባሰ አስቀያሚ ውጤት እንዳናስመዘግብ እፈራለሁ ይላል። እጅግ በርካታ መልእክቶች እየመጡ ነው። የኦሎምፒክ ኮሚቴው፣ የአትሌቲክስ ፌዴሬሽን አመራሮች ከሀገር በላይ የግል ስሜታቸውን ነው የሚከተሉት። ዶክተር አሸብር ሁሌም እንዳወዛገቡ ነው። አይገርምም? በእግር ኳስ አይተናቸዋል። ግን ይህ የስኬት ንትርክ የፍልቅልቋ አትሌት ደራርቱ የሕዝብ ተወዳጅነት እንዳይቀንስባት ያስፈራል ይላል። እንግዲህ እነ ሲሳይ አያሌው ከቃሊቲም ሰዓት ትንሽ ገፍተን የገባ ነው። አሁንም ኳስ ስላለ ገፍተን ስለምንወጣ ነው እንጂ የግል አስተያየታቸውን እንዲሰጡ አየር እየጠየቁን ነበር። እንግዲህ የሁላችሁንም መልእክት እየሰማን ነው። ሲሳይ እንደ ቀልድ ተዳፍኖ የቀረው ነገር እንዲፍረጠረጥ ለጀመራችሁ ስራ ኢትዮ ማዕድ ይመስገን። ጀምራችሁ እንዳትተዉት ተባረኩ። ሰዓት ሲያገኝ የአድማጭ አስተያየት ያስፈልጋል። ተጋፍጠን አብረን ክብራችን የሚያሳጡን እንታገላለን። ሲሳይ አያሌው ከቃሊቲ ይላል። የሌሎችን መልእክቶች እየደረሱን ነው። ግን በነገራችን ላይ ስፖርቱ እነዚህ የሚመሩ አካላት ያለመግባባታቸው እንደ ችግር ሆኖ ዶክተር አሸብር ወልደ ጊዮርጊስ በግል ባለ ሀብት ናቸው። የተከበሩ የምክር ቤት አባል ናቸው። እንዲሁም ደግሞ በስፖርት ላይ እንግዲህ ከዚህ በፊት እንደተባለው በምክር ቤትም አገልግለዋል ባለፉት ዘመናት። አሁንም በተወካዮች ምክር ቤት ክልላቸውን ወክለው የገቡ ናቸው። በኢንቨስትመንትም ደረጃ የትልልቅ ድርጅቶች ባለቤት ናቸው። እንግዲህ ዶክተር አሸብርን ብቻ ሳይሆን በነ አትሌት ደራርቱ ቱሉ በኩልም እንግዲህ አትሌት ደራርቱ ቱሉ ለሀገር ከሰራችው ውለታን ባሻገር እጅግ በጣም ኢንቨስትመንት በማድረግ ብዙ ሰዎችን የምታግዝ ነች። እነ ገዛኸኝ አበራም እንደዛ ናቸው። በሁለቱም በኩል ትልልቅ ሰዎች ናቸው ያሉትና ይህንን ነገር ተነጋግረው ይፈቱታል ብለን እናስባለን። ምክንያቱም አሁን ከአትሌቲክሱም ወደ እግር ኳሱም እየመጣ ነው ከኦሎምፒክ በኩል ያለው ውዝግብና እግር ኳስ ፌዴሬሽንም እኔ ምንም በግል በድርጅት ደረጃውን ቅድም ገዛኸኝ አበራ እንዳለው ግለሰቦችን ብቻ ነው pick አድርገው ደብዳቤ ደረሰን የሚል ነገር ስላለ ይሄ ወደ ክልሎችም ወደ ምናምን እየሄደ ስፖርታችን ይጎዳዋልና መንግስትም ቢያስብበት የመንግስት ተወካዮችም እንዲህ ማስታረቁ ማስማማቱ እንዳለ ሆኖ አሁን ዛሬ እኛም ልናገኛቸው ሞክረን ያላገኘንበት መንገዶች አሉና ቆፍጠን ያለ እርምጃ መውሰድ የራሳቸውን ድርሻ መወጣት ከዛም በኋላ የሚያስፈጽመው አካል እንዲያስፈጽም መተው ነው። ምክንያቱም ይሄ ነገር አልፎ አልፎ ወደፊት ታሪክ ነው፣ ለልጅ ልጅ የሚወራረስ ነውና በታሪክ ተጠያቂነት የምናገኘው ነው። መልካም ነገር እንደሰራን ሁላ እንደዚህ ያለ ነገሮችን ተግባብተው ዋናው እኛ አትሌቲክሳችን ይትረፍ ነው፣ ለማንም ለማንም ሳይሆን አትሌቲክሱ ይትረፍ ነው ሀሳባችን።
ልክ ነው። ሕግና ደንብ በመጀመሪያ ደረጃ በሁለቱም ተቋማት በኩል በደንብ መከበር መቻል አለበት የሚል ሀሳብ ነው ያለኝ እኔ በግሌ። ምክንያቱም አትሌቲክስ ውጤት ጥራት ሊኖረው የሚችለው ይህ ነገር ሲደረግ ነው። ምናልባት የኦሎምፒክ ኮሚቴ ያዘጋጀው ውድድር ምናልባት የራሱን የሆነ አጀንዳ ከፍቶ ወይም ደግሞ ጭብጥ ኖሮት ታዳጊዎችን ለማፍራት እድል ያላገኙ ተተኪ በበቂ ሁኔታ አትሌቲክስ ፌዴሬሽን ምናልባት ተተኪ አትሌቶችን እያፈራ አይደለም የሚል አንድ portion ይዞ ወይም ደግሞ አንድ ክፍተት ለመሙላት ጥረት እያደረገም እንኳን ቢሆን ሕግና ደንቡን ማክበር መቻል አለበት። ምክንያቱም ከአንድ ክልል በላይ የሚሳተፍ ማንኛውም ስፖርት ውድድር በሚዘጋጅበት ጊዜ ሙሉ ኃላፊነት የሚወስዱት ብሔራዊ ፌዴሬሽኖች እንደሆነ ሕጉ ላይ በደንብ የተቀመጠ ጉዳይ ነውና ሕግ እየጣስክ ስርዓት አሻሽላለሁ ማለት ብዙም ትርጉም የሚሰጥ ነገር አይመስለኝም በግሌ። ሲቀጥል በ2024 የሚካሄዱ እንግዲህ ለፊታችን የፓሪስ ኦሎምፒክ ከወዲሁ እነዚህ ሁለት አካላት ተባብሮ መስራት መቻል አለባቸው። ምክንያቱም የቶኪዮ ኦሎምፒክ እንግዲህ ጣፋንታ ነው።
ከዛ በፊት ከኦሎምፒክ የማይተናነስ ሰው ወንድ ስለማይለው ነው እንጂ እነ ጥሩነሽ ዲባባን እንዲሁ ያገኘንበት የዓለም አትሌቲክስ ሻምፒዮን አለ። ይሄ ከኦሎምፒክ አይተናነስም። ሌሎች ሀገሮች ወጥረው እየሰሩ ነው እና የኦሪገኑ ዓለም ሻምፒዮና ላይ ራሱ ባንዲራችን ከፍ ማለት አለበት፣ ከኦሎምፒክ አይተናነስም እና ለእሱም ችግር እንዳይሆን ነው እንግዲህ ስጋታችን። እኛ ምንድን ነው እየተሆነ ያለው ይላል። በሁሉም ምሪታ ብቻ ለሁሉም ነገር እኮ ልክ አለው። ማህበረሰባችን እኮ ሰልችቶታል። International stadium በየክልሉ እየተገነባ ነው ተብለን ሽፍንፍኑ ሲገለጥ ምንም የማያሟላ ተባል። አሁን ደግሞ በኦሎምፒክ ባንዲራ ተይዞ ሲገባ አፈርን ቀረን። አሁን አረ shame ነው ብቻ ሰርገኛ መጣ አይነት ውዥንብር። አረ ሰለችን በየሁሉም ነገር መላቀስ። ዋለልኝ አንተነህ ከዮሐንስ ይላል። ዋለልኝ መልእክትህን አስተላልፈናል። ሰላም ፈሌና ሚኪ እንደምናመሻችሁ። ለምን በመነጋገር በመመካከር ሁለቱ ተቋማት ችግሮቻቸውን አይፈቱም ወይ? ለሚሰራ ሰው አይለቁም። በእነሱ ንትርክ ሀገር እየተጎዳች ነው እንዳለ ይላል። እንግዲህ እጅግ በርካታ መልእክቶች እየመጡ ነው። እንዲሁም በቴሌግራም በ066 21 64 64 በቴሌግራም page ኣችንም እንደዚሁ ሀሳብ እየመጣ ነው። እንግዲህ በቴሌግራም ከደረሱ መልእክቶች ውስጥ ሰላም ኢትዮ ማዕዶች፣ አሪፍ ሰው እንዴት ማውራት እንዳለበት ያውቃል። ጠቢብ ደግሞ መቼ ዝም ማለት እንዳለበት ያውቃል። ጨዋነት ዝምታ ሳይሆን የሚናገሩትን የሚናገሩበትን ቦታ ማወቅ ነው። ከንግግር የሚሻል ዝምታ እንዳለ ሁሉ ከዝምታ የሚሻል ንግግር አለ። ሁሉም በቦታው ሲሆን ዝምታ ጌጥ ነው፣ ንግግርም ወርቅ ይሆናል። ቅድስት ከአባዶ ይላል። ቅድስትን በቴሌግራም ላደረሽን መልእክት እናመሰግናለን። እንግዲህ በዚሁ ቁጥር በ066 21 64 64 በቴሌግራም በ text ም መልእክቶቻችሁ እየገቡ ነው። እናመሰግናለን። ቴሌግራም ሌላው ወርቂና ከሱፓ ማርክ እድል ሲቀና ሁሌም ወዳጅህ ነው፣ በችግር ጊዜ ዘመድም ጠላት ነው፣ በሺ ፈተና ይፈጠራል ሺ ጀግና የሚል መልእክት ልኮልናል። በ text ከደረሱ መልእክቶች ደግሞ ሲቲ ከአዳማ ሰላም ኢትዮ ማዕዶች እንዴት አመሻችሁ? ወዳጄ ሆይ ንጹህ ልብ ከሌለህ ንጹህ አፍ ይኑርህ። ሰላም ኢትዮ ማዕዶች እንደ ምድር አሸዋ ብዝት ይበል። ደግሞ 9 ደቂቃ አሳልፋችሁ ገብታችኋል፣ ትቀጣላችሁ። ሻኪር ከቃሊቲ ይላል። ሻኪር እናመሰግናለን። እኛም ይቅርታ እንጠይቃለን። ሰላም ሰላም ኢትዮ ማዕዶች፣ ቀን አለ ሽንፈትህ ቢነገር ገዝፎ እንደ ተራራ፣ ስህተትህ ቢተረክ መውደቅህ ቢወራ፣ ተዋርዶም ተንቆም ሰው መሆን ሰላላ፣ አንገትን አትድፋ ቀና በል ቀን አለ። መልካም አዳር ይሁንላችሁ ይሁንልን። እስከ መጨረሻው አብረነን። ኢክራም ከካራ። ኢክራም እናመሰግናለን። ኤርሚያስ ከሳሪስ ሰላም ተወዳጆቹና ተናፋቂዎቹ በጣም ትለያላችሁ። ለግብዣችሁ በጣም ነው የማመሰግነው። ከእናንተ ሁለት ጊዜ ሽልማት ተሸልሜ መውሰድ አልቻልኩም። በካርድ ካሱኝ። ለሁሉም ክብረት ይስጥልኝ ብሏል። እንግዲህ በቀደም በሻምፒዮንስ ሊግ ምሽግ በጣም ጥሩ ድባብ በነበረበት ስፖንሰራችን አምስት ካርዶችን ሰጥቶን ነበረና እዛ ላይ አልተገኘም። ኤርሚያስ እንግዲህ በጣም ጆርካ ባዘጋጀው ዝግጅት ላይ አልተገኘም። እኛ ግን ቦታው ላይ ታድመን ነበር። እንግዲህ በኋላ የሻምፒዮንስ ሊግ ውይይቶችን ስናወራ እንመጣበታለን። ድባቡ በጣም ደስ የሚል ነበር። ይሄ እንደው ድባቡን እንዲያዩት ብለን ለኢትዮጵያን ስፖርት page ላይ ለጥፈነዋል። ኤርሚያስ ብቻ ሳይሆን በኢትዮጵያን ስፖርት እንደዚሁ አሸናፊ የነበሩ ግለሰቦች ስላልመጡ ለተከታይ ሰዎች አስገብተናል። ግን እጅግ በጣም ይህን ያህል ሕዝብ በሻምፒዮንስ ሊግ ውድድር ለማየት ሜዳ ሞልቶ፣ አንድ እግር ኳስ ሜዳ ሞልቶ በዛ በትልልቅ screen እንዲታይ እንደውም ምናልባት እኔ ስፈራ ውላ ነበር ጆርካ እንዳይከስር እያልኩኝ፣ ምክንያቱም በየቦታው ተለጥፎ ነበርና እጅግ በጣም ደስ በሚል ድባብ ነው። እንግዲህ ሁሉንም አየት አየት አድርገናል። በሐሙስ ፕሮግራማችን የቀሩትን የምናቀርብ ይሆናል። አሁንም በ066 21 64 64 መልእክቶቻችሁን በተለይ በአትሌቲክስ ዙሪያ ያሉትን ችግሮች እንዲጠሩ ሀሳብ አስተያየቶቻችሁን በ0966216464 በቴሌግራም እና እንዲሁም ደግሞ በ text አድርሱን። ፈሌ ሰላማችሁ ይብዛ። እንደው መቼ ነው የእኛ ሀገር ስፖርት መቼ ነው ሰላም የሚያገኘው? አሁን አትሌቲክሱን እየረበሹ ያሉት ሰውዬ መንግስት ለምንድን ነው እልባት የማይሰጣቸው? እኚህ ሰውዬ እግር ኳሱንም ሲረብሹ የከረሙ ሰው ናቸው። አረ መንግስት አንድ ይበላቸው። ደረጀ ሳንጃው ከጆሞ ይላል። እንግዲህ የመልእክት ወደ ግለሰቦች ሳይሆን በተቋም ደረጃ ነው አሁን መነጋገር ያለብን። እንደ ተቋም ነው። ቅድም አትሌት ገዛኸኝ አበራም እንዳለው እንደ ተቋም ነው፣ ወደ ግለሰብ ከምናወርደው ነገር አይደለም። የትልቅ ነገር ነውና እንደ ተቋምም እንደ መንግስትም ስለሆነ እየጠየቅን ያለ ነው ይሄ ነገር እንዲስተካከል። ለሐሙስም እንግዲህ ሌሎች ያላናገርናቸውን መልስ የሚሰጡን ከሆነ ይዘን መረጃዎችን ሰብስበን ውድድሩ ምን ይመስል ነበረ በአዋሳ የተደረገው አዲሱ የታዳጊ ወጣቶች ሻምፒዮና እድሜያቸው ከ15 እስከ 18 ነው ተብሏል።
መልስ ካገኘን 8
እነዚህ ታዳጊ ወጣቶች ደግሞ የወላጅ እገዛ አያስፈልጋቸውም ወይ ለብቻቸው ነው ወይ የሚሄዱት?
ልክ ነው።
ባለፈው በታዳጊ እግር ኳስ ቡድንም ላይ ስንል ነበረ ፕሪሚየር ሊጉ በየከተማው መደረግ አለበት። በክልል ሲወጣ ልጆች አንደኛ ትምህርት አቋርጠው ነው የሚሄዱት፣ ከቤተሰብ ተነጥለው ነው የሚሄዱት እና ይሄንን በተመለከተ ባለሙያዎችም ይዘን ሌሎች ፌዴሬሽኖችንም ቅሬታ ያላቸውን ፌዴሬሽኖች ይዘን እንዲጠራ ነው። ሌላ ዓላማ አይደለውም። እኛ ጋር እንዲጠራ አይደለም። እኛ ከየትኛውም አሁን ተከፋፈሉ ሚዲያውም ጋዜጠኛው ምናምን ከሚባለው ከየትኛውም ወገን የለንም። መልእክታችን የኢትዮጵያ አትሌቲክስ ወደ ሰላማዊ መንገድ እንዲመለስ ነው።
ልክ ነው።
በዚህ እንዲረዱን እናስባለን። እንግዲህ አድማጮቻችን በባፋ መልቲ ሚዲያ የተዘጋጀ በተወዳጁ ብስራት ኤፍኤም 101.1 ወደ እናንተ የሚደርሰው ኢትዮ ማዕድ ልዩ የመዝናኛና የቁም ነገር ፕሮግራም እንግዲህ በአፍሪካ ሻምፒዮንስ ሊግ ተወዳጁ ብስራት ኤፍኤም 101.1 ስለሚያቀርብ በዚህ ምክንያት ቀደም ብለን እንድንወጣ ስለተጠየቀን ቀደም ብለን እንወጣለን። ሐሙስ ከ12 ሰዓት ከ35 ጀምሮ ከእናንተ ጋር ስለሆነን አትሌቲክስን በተመለከተ መልእክቶቻችሁን በ66 1 64 64 አድርሱን። ቅድም የነበረውን ፕሮግራም ድገሙልን ያላችሁም አለ፣ ወደኋላ መድገም አንችልም። ነገ ከተቻለ ዩቲዩብ page ላይ ወይም በጽሁፍም በምናቀርብላችሁ ይሆናል። ከአትሌቲክሱ ጋር የነበረውን ችግር የአትሌት ገዛኸኝ አበራንም መድገም አንችልም እዚያውን አየር ሰዓት ላይ ለእኛም ጠቦናል።
አዎ
ግን ባፋ መልቲ ሚዲያ ዩቲዩብ page ን subscribe አድርጉ። በዛ ላይ የምንጭንላችሁ ይሆናል። ሐሙስ እስከምንገናኝ ቻው።
መልካም ቻው።